ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. رب اغفر وارحم أنت خير الراحمين. اللهم صل وسلم وبارك على سيدنا محمد وعلى آله وصحبه أجمعين. أما بعد، أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. الحمد لله ثم الحمد لله። ከረጅም ክፍተት ጊዜ በኋላ ተመልሰን ተገናኝተናል። ቀሰሱል አንቢያ ከተባለው ተከታታይ ትምህርታችን ላይ የነቢዩላህ ኢብራሂምን ታሪክ አጋምሰን ነው በመሃል እንግዲህ ክፍተት የተፈጠረው። እንግዲህ የአላህ ፍቃድ ከሆነ ከነቢዩላህ ኢብራሂም ታሪክ ካቆምንበት ላይ እንቀጥላለን ኢንሻአላህ። ባለፈው ያቆምነው ምን ላይ ነበረ? ነቢዩላህ ኢብራሂም ነምሩድ ከተባለ ግፈኛ ንጉስ ጋር ያደረጉትን ውይይት ነው፣ ምክክር ነው። ኢብራሂም አላህ ይዘንላቸው በሄዱበት እንግዲህ አላህ ጋር ጥብቅና ቆመው ስለ አላህ መብት ሲከራከሩ የምናገኛቸው። ባለፈው የጠቀስነው ታሪክ ላይ ምንድን ነው? አላሁ ተዓላ ሱረቱል በቀራ ላይ በጠቀሰው ላይ ምን ይለዋል? ألم تر إلى الذي حاج إبراهيم في ربه፣ አላየህም እንዴ ወይ እውቀቱ አልደረሰህም እንዴ ኢብራሂምን የተከራከረው ሰውዬ በጌታው ጉዳይ፣ በጌታ ጉዳይ፣ በአላህ ጉዳይ ኢብራሂም ጋር የተከራከረው ሰውዬ አላየኸውም እንዴ? أن آتاه الله الملك፣ አላህ ንግስና ስለሰጠው፣ power ስልጣን ስለሰጠው እንግዲህ እሱ ጌታ የሆነ መሰለው፣ ከሱ ውጭ አምላክ ያለ አልመሰለውም። በአላህ ጉዳይ ኢብራሂም ጌታ አለኝ ሲል ከእኔ ውጭ ሌላ አለ እንዴ? ልክ እንደ ፊርዓውን ያለ ጥጋበኛ ነው ይሄ ሰውዬ። ኢብራሂም ምን አለ? إذ قال إبراهيم ربي الذي يحيي ويميت፣ ጌታዬ እኮ አላህ ነው ሐይ የሚያደርገው የሚገለውም ብሎ ሲል أنا أحيي وأميت፣ እኔም እኮ ሐይ ያደርጋለሁ እገላለሁ ብሎ ተነሳ ንምሩድ ማለት ነው። ይችን ታሪክ በባለፈው ላይ በጥቅሻ አይተን ነበርና ከዚህ ለመንደርደሪያ እንዲሆን ለማስታወስ ነው እያመጣሁት ያለሁት ማለት ነው። አንተ ሐይ ታደርጋለህ እንደውም ትገላለህ እንዴ ብለው ኢብራሂም ቢጠይቁት አዎ እስቲ ያሳየኝ አሉታ። ሰውየው ከእስር ቤት ሞት የተፈረደባቸው ሁለት የሞት ፍርደኞችን አምጡልኝ አለና አንደኛውን እዛው ግድል አደረገው፣ አስገደለው፣ ገደለ ማለት ነው። አንደኛውን ደግሞ በቃ አንተ ሂድ ወደ ቤት ሐይ ያደረገው ማለት ነው። አታይም? የፈለግኩትን እገላለሁ፣ የፈለግኩትን ሐይ ያደርጋለሁ። እቺ ጨዋታ ናት፣ እቺ ቀልድ ናት። ሐይ ማድረግና መይት ማድረግ ይህ አይደለም ጨዋታው። ሐሳቡ የኢብራሂም ሐሳብ አይደለም። ሁላችንም እንደምንረዳው አላህ በስንት ደቂቃ ውስጥ በስንት ሰከንድ ውስጥ ስንት ሐያት ይፈጥራል፣ ስንት ሐይ ያደርጋል፣ ስንት መይት ያደርጋል። ከትንንሾቹ insect ኦች ጥቃቅን እንስሳት ጀምሮ እስከ ግዙፎቹ መላኢካዎች ድረስ አላህ ስንት ሐያት ነው የሚፈጥረው? ስንቱን ነው ሐያት የሚነሳው? ስንት ነፍስ ይፈጥራል? ስንት ነገር ያደርጋል? ያ ነው ሙሕይና ሙሚትነቱ ማለት ነው። አሃ ነምሩድ እዚህ ጋር ጨዋታ ነው የያዘው። ኢብራሂም ከእንደዚህ አይነት ጅላጅል ሰው ጋር ጊዜ ማቃጠልም አልፈለግም። አሃ ይሄንን ሰውዬ በአቋራጭ መቅደም ፈለጉ። فإن الله يأتي بالشمس من المشرق فأت بها من المغرب። አላህ እንግዲያውስ ፀሐይን በስተ ምስራቅ ያወጣል፣ አንተ እስቲ በስተ ምዕራብ በኩል አምጣት እውነት አምላክ ከሆንክ ብለው መጡበት ደግሞ በአቋራጭ። ሰውየው ይህን ጊዜ ወከክ አለ ማለት ነው። فبهت الذي كفر፣ ያ ካፊሩ ሰውዬ ንምሩድ ተዋረደ። በአስረጃ በአቋራጭ መጡና ቆርጠው ጣሉት። ይሄ ሰውዬ ተናደደ። ኢብራሂም ያደረጉት ማስረጃ ማንም ትምህርት መውሰድ ያለበት ምንድን ነው? አልባሌ ሰዎች ጋር የማይመጥኑ ሰዎች ጋር ትልቅ ርዕስ ይዘህ ጊዜ ማቃጠል አያስፈልግም። ቶሎ ማስረጃውን ቁጭ ታደርጋለህ፣ ወደሚቀጥለው step መሄድ ነው። በዚህ መልኩ ንምሩድ የተባለውን ሰው ኢብራሂም አዋረዱት። ግፈኞች በሐቅ ሲረቱ፣ በማስረጃ ሲረቱ፣ በሐቅ በእውነት ሲረቱ ሁሌ ወዴት ይሄዳሉ? ወደ ማስፈራሪያ፣ ወደ ጉልበት ይሄዳሉ።
ነምሩድም የተከተለችን የግፈኞች ሱና ነች። የግፈኛ ሱና ምንድን ነው? በቃ አሸነፉት እሳቸው። የአንተ ጌታ ህይወት ሲሰጥ ህይወት ሲነሳ ይችላል ብለኸኛል። ስለዚህ የሞተን ሐይ ሲያደርግ ማየት ፈልጋለሁ፣ አሳየኝ፣ አለዛስ እገልሃለሁ። አሁን ኮስተር ያለ ነገር መጣ። فتوعده بالقتل አሁን እገልሃለሁ አሉ። አሁን ነምሩድ ነገር አመጣ ማለት ነው። ኢብራሂምን በጉልበት እገልሃለሁ፣ እኔን እዚህ ጋር ማዋርደሃል አይደለም፣ አንተም ያንተ ጌታ እዚህ ጋር ሐይ ሲያደርግ መይት ሲያደርግ ማየት ፈልጋለሁ። አይ እንግዲህ ያው እንግዲህ ውርርድ ከመጣ እንግዲህ ኢብራሂም መልስ ማምጣት አለባቸው። ወደ ጌታቸው ዞር አሉ ማለት ነው። እሳቸው ጌታቸው ሐይ እንደሚያደርግ መይት እንደሚያደርግ ጠፍቷቸው አይደለም። የቂን ሶስት አይነት አለው። የቂን ሲባል ሶስት አይነት አለ። علم اليقين፣ عين اليقين እና حق اليقين የሚባል ነገር አለ። علم اليقين ማለት ሁላችንም የምናውቀው ማለት ነው። ለምሳሌ እሳት ያቃጥላል፣ علم اليقين ነው። ህፃን ልጅ ወይም ያልደረሰ ትንሽ ልጅ ካልሆነ በስተቀር ማንም ሰው እሳት እንደሚያቃጥል ምን አለው? علم اليقين አለው ማለት ነው። ወረቀት አምጥተህ ሻማ ላይ ወይ እሳት ላይ አድርገው ደግሞ ወረቀቱን ድብን አድርገው ሲያቃጥለው ስታይ ይሄ عين اليقين ይባላል። عين اليقين ይሄ በአይን አረጋገጠ ማለት ነው። ጣትህን ደግሞ ወስደ ምድጃ ውስጥ ደግሞ እሳት ውስጥ ገብቶ ቱሽ አድርጎ ሲያቃጥል ይሄ حق اليقين ይባላል። ከዚህ በላይ የቂን የለም። ሶስቱም አይነት የቂን። ኢብራሂም እንግዲህ በአይናቸው በእውቀታቸው የሚያምኑትን ነገር በአይናቸው ማየት ፈለጉ። እዚህ ጋር ደግሞ ነምሩድም ጠይቋል። ነምሩድም ካላሳየኸኝ እገልሃለሁ ብሏል። እዛ ኸልቁሉ ተሰብስቧላ፣ ህዝብ አለ። እንግዲህ ህዝብ መሀል የሚደረግ ዳዕዋ ሁለት እጅ ነው ማለት ነው። አንደኛው ትምህርት ዳዕዋ ነው። ሁለተኛው ሂዳያ ለሰው ጥቆማ ለመስጠት ነው። አላሁ ተባረከ ወተዓላ ይህንን ነገር በሱረቱል በቀራ ላይ ጠቅሶታል ማለት ነው። እንደዚህ ይላል፣ وإذ قال إبراهيم رب أرني كيف تحيي الموتى። ኢብራሂም እንዲህ ብሎ ያለውን ጊዜ የሆነውን አስታውስ ይላል። رب ጌታዬ፣ أرني አሳየኛል፣ كيف تحيي الموتى አምዋቶችን የሞቱትን እንዴት ነው ሐይ የምታደርገው እስቲ ጌታዬ አሳየኝ ብለው ጠየቁ። قال أولم تؤمن፣ አንተ ኢብራሂም አታምንም እንዴ? እኔ የሞተን ሐይ እንደማደርግ እምነቱ የለህም ማለት ነው ብሎ ጠየቀ። قال بلى፣ አይ ጌታዬ እሱማ አምናለሁ አለ። ولكن ليطمئن قلبي፣ ልቤ እንዲረጋልኝ ሰኪና እንዳገኝ ብዬ ነው እንጂ መቼም ይህንን ሳላውቀው ቀርቼ አይደለም። እንግዲያውስ ከፈለግ አለ فخذ أربعة من الطير አለ፣ ከበራሪዎች አራቱን ያዝ ብሎ አላህ አዘዛቸው ማለት ነው። እነዚህ በራሪዎች እንግዲህ ተፍሲር ላይ እንደመጣልን ማማን ናቸው ይባላል? ጣውስ፣ ዲክ፣ ጉራብና ሐማማ የሚባሉ አራት የወፍ ዘሮች ናቸው። የተለያዩ በራሪዎች ናቸው። ማስረጃው ብዙም አያስቸግርም ማለት ነው። أربعة من الطير ከበራሪ አራቱን ያዝ አለው። فصرهن إليك፣ فصرهن ማለት ሁለት አይነት ትርጉሙ፣ ወደ አንተ አስጠጋቸው፣ ቆራርጣቸው ማለት ነው። እረዳቸው አርዶ ቆራርጦ ከታትፎ ሁሉ ነገራቸውን ብትንትን አድርጎ አንድ ላይ እንዲቀላቅለው አላህ አዘዘ ማለት ነው። ያንን አንገት አንገታቸውን ቆርጦ ለብቻ የአራቱንም አስቀመጡ። የተቀረውን ጀሰዳቸውን እንዳለ ከታተፉት ማለት ነው። ስጋቸውንም አጥንታቸውንም ላባውንም ደሙንም ሁሉንም አንድ ላይ አድርገው ፈጩት ፈጩት እንዳይለይ አድርገው ማለት ነው። فصرهن إليك አለ። ثم اجعل على كل جبل منهن جزءا፣ ያ ከተደበላለቀው የተፈጨው ክምችት ውስጥ ማለት ነው አራት ቦታ ከፍለህ አራቱም ተራራ ላይ አስቀምጥ አላቸው። ቆንጥሮ ቆንጥሮ ተራራ ላይ ይሄ ሁሉ ሲደረግ ማን ያያል? ማህበረሰቡ ያያል። ይሄ ሲደረግ ማን ያያል? ነምሩድ ቆሞ ያያል። እንግዲህ የተፈለገው ምንድን ነው? እዚህ ጋር የሞተን እንዴት ነው ሐይ የምታደርገው? እንግዲህ ሙዕጂዛ ነው። እንግዲህ አራቱም ተራራ ላይ አድርጋቸው። ثم ادعوهن ከዚያ በኋላ ጥራቸው አለ። ጥራቸው يأتينك سعيا እየፈጠኑ ይመጡልሃል አለ። እየበረሩ አላለም። እንግዲህ ተመልከት፣ يأتينك طائرين ማለት ይችላል። እየበረሩ سعيا አለ። የሆነ ሕክማ አለቻት እዚህ ጋር። ኢብራሂም በታዘዙት መሰረት እነዚህን አራቱንም ጭንቅላቶቻቸውን ለብቻ አረጉ። የተቀረውን ጀሰድ በሙሉ ቆራርጦ ሲያበቁ በተራራ ላይ እንዳይለይ አድርገው ካደባለቁ በኋላ ተራራ ጫፍ ላይ ያደረጉ። ሰው መሃል ሆኑና አንድ በአንድ ጠሯቸው። አንድ በአንድ እንግዲህ ስጋው የት ነው ያለው? የአንዱ በራሪ ስጋ የት ነው ያለው? ክንፉ የት ነው ያለው? ስጋው የት ነው ያለው? አጥንቱ የት ነው ያለው? ላባው የት ነው ያለው? ብትንትን ብሏል። እንግዲህ يأتينك سعيا ተገጣጥሞ ሲያበቃ እየሮጠ ይመጣል በራሪው አንገት የሌለው ሲሆን ተመልከት። አንገቱ የት ነው ያለው? እዚህ ኢብራሂም ጋር ነው። ተመልከት።
ለምንድን ነው ይሄ የሆነው? እያንዳንዱ በራሪ መቼም ና ብለው በስሙ ሲጠሩት ሰውነቱ ተገጣጥሞ من حكمة الله አላህ أحسن الخالقين የፈጣሪዎች ሁሉ ምርጥ አሳምሮ ፈጣሪ እሱ ነውና እንደው ድብን ያለ ብትንትን ያለ ነገር ግጥምጥምጥም አድርጎ አንገት የሌለው ሲሆን እየሮጠ ይመጣል። ኢብራሂም ጋር ሲደርስ ሄዶ አንገቱ ይገጥማል። በራሪ ሆኖ ቁጭ ይላል። ለምንድን ነው አንገታቸው እንዳለ ሁሉም ተሰካክተው የበረሩ የማይመጡት? ለምንድን ነው? ይሄ ቅድም የላክ ነው አይደለም፣ ሌላ ከሌላ ሰፈር በሮ የመጣ ነው ብሎ እንዳይክድ ነው። ካፊር ነገር አስቸጋሪ ነው። እኛ የላክ ነው ሌላ ነው። ይሄ እንዳይሸመጥጡት አንገታቸውን እዚህ ቁጭ አደረገ። ተመልከት። ከዛስ በኋላ ተገጣጥሞ ሲያበቃ እየፈጠነ መጣ። አይናቸው እያየ ግጥም አለ። ካጠገባቸው ላይ እየበረረ ሄደ። ምንም ለካፊር ሑጃ ቀዳዳ ማምለጫ እንዳይበጅ አድርጎ ዘጋባቸው ማለት ነው። يأتينك سعيا واعلم أن الله عزيز حكيم። እወቅ እንግዲያስ በአላህ ጉዳይ ላይ ምንም ጥርጣሬ እንዳይገባ አላህ ሁልጊዜ ዓዚዝ አሸናፊና አልሐኪም ነገርን በቦታው የሚያስቀምጥ ጥበበኛ መሆኑን ተረዳ ብሎ አላህ ቁጭ አደረገላቸው። ይሄ ከባድ ሙዕጂዛ ነው። ነምሩድ ካሁን በኋላ ምን ቀረው? እገልሃለሁ በህይወት ሲያመጡ አሳየኝ አለ። ይሄው በህይወት ሲያመጣ አሳየው። አመነ ወይ? ላ። አመነ ወይ? ላ። ሙዕጂዛ ለኢማን guarantee ወይም ዋስትና አይሆንም። ሙዕጂዛ ካላየን እኛስ ብንሆን ይሄ ሰማይ እንዴት ሰንጥቆ እንደዚህ ሲወርድ ካላየን፣ ከዚህ ከመሬት ውስጥ እንደዚህ ካላወጣ፣ እንደዚህ ካላደረክ እያሉ ነቢያችን ዓለይሂ ሰላቱ ወሰላም ያስቸግሯቸው ነበር የመካ ሙሽሪኮች። መካ ውስጥ ጅረት እንዲፈስ፣ በረሃ ነው፣ ወንዝ የሌላት ሀገር ናት። ጅረት ወንዝ እንድታፈስ እንፈልጋለን። ወርቅ እንደዚህ እንዲሆን እንፈልጋለን። በረሃ ውስጥ ጀነት እንዲኖር እንፈልጋለን። ያንን ያየን ጊዜ እንሰልማለን፣ እናምናለን አሉ። ያንን ቢያመጡላቸው ለማመናቸው ዋስትና አይሆንም። ምንጊዜ ሙዕጂዛ የኢማን ዋስትና አይሆንም። ኢማን ላለው ሰው already ማጠናከሪያው ነው የሚሆነው። ኢማን ለሌለው ሰው ወይ የኩፍር ጥግ ነው የሚይዘው፣ አላህን የፈራ ከሆነ ሂዳያ ያገኝበታል። ከዚህ ሁሉ በኋላ መቼም ኢብራሂም ከነምሩድ መገደል ተርፈዋል። ነምሩድን ፈርተውትም አይደለም፣ እገልሃለሁ ስላላቸው ፈርተውትም አይደለም። ليطمئن قلبي ነው አንደኛው ዓላማ አይደለም እንዴ? ሁለተኛው ዓላማ እዛ የተሰበሰበው ኸልቅ ስለ አላህ ትክክለኛ መረጃ እንዲቆምለት ነው። ይሄንን አይቶ ይህንን ሰምቶ ይህ ሁሉ ሙዕጂዛ በአይን በብረቱ ካየ በኋላ አላምንም ያለን ሰው እንደ ሌላ ኢማን ምንም ብትሰጠው የሚያምን አይደለም። ኢብራሂም ከዛ አካባቢ በቃ አማኝ አላገኙም። አንድ ሰው አንድ ፍሬ የሰለመላቸው ሉጥ ይባላል። ወደፊት ነቢዩላህ ሉጥ ይሄ አማኝ ከዚህ ሁሉ ደረቅ ህዝብ መካከል አንድ አማኝ ቢገኝ ሉጥ ይባላል። ይሄ ነቢይ አላህ ወደፊት ማዕረግ ሰጥቶት የሳቸውን ታሪክ ወደፊት እናያለን። ነቢዩላህ ሉጥ አጃኢብ የሆነ ታሪክ አላቸው። ወደፊት እናያለን አላህ ካለ ኢንሻአላህ። ታዲያ ኢብራሂም ይህ ሁሉ ተከራክረው ይህ ሁሉ ሙዕጂዛ ታይቶ እንዴት ነው የሁሉ ውጤት የማያመጣው? አላህ ስለ ውጤቱ ምንም አያገባውም፣ አይፈልግም። ከኛ አላህ ምንድን ነው የሚፈልገው? ጥረት ነው። ወአነ ሰዕየሁ ሰውፈ ዩራ፣ ሰዕይ ነው ከኛ ትግል ነው፣ ያኒ ሙከራ ነው የሚፈልገው። አንተ 40 ዓመት ዳዕዋ አድርገህ አንድ ሰው ካላመነልህ ውጤታማ አይደለህም አትባልም። አላህ ከኛ የሚፈልገው ምንድን ነው? ሙከራችንን ነው። የቅያም ቀን ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ነቢይ ይመጣል አሉ። ከእሱ ጋር አንድ ሰውና ሁለት ሰው totally ሶስት ሰው ብቻ ነው የሰለመለት። ሐያቱ በሙሉ ዳዕዋ አድርጎ ሶስት የሰለመ ሰው። ሌላ ነቢይ ይመጣል፣ ከእሱ ጋር አንድ ሰው ብቻ የሰለመለት ሰው ይመጣሉ አሉ። አንድ ነቢይ ደግሞ ብቻ ይመጣል፣ ብቻውን ብቻውን ያ ሁላ ዳዕዋ አድርጎ ምንም ሰው አልሰለመለትም፣ ብቻውን ጀነት ይገባል። ይሄ ሰውዬ እንዴት ሰው አላሰለምክም? ስለዚህ ጥፋተኛ አንተ ነህ፣ አንተ ጀሃነም ግባ አይባልም። ምክንያቱም እኛ ጋር አላህ የሚፈልገው ሰዕይ ነው፣ ጥረት ነው። የሰው ልጅ ሰውን የሚለካው በውጤት ነው። አንድ ሰው እገሌ እኮ ጎበዝ ነው ሲባል አይ እንደ ውጤት አምጥቷል። እኔ አላህ ሰውን የሚለካው በጥረት ነው፣ በጥረታችን ነው። ያኒ አንተ ዳዕዋ ለማድረግ ስታስተምር ይህን ያህል ሰው አስተማርኩ፣ ይህን ያህል ሰው አስመረቅኩ፣ ይህን ያህል ሰው ውጤት ላ አላህ ጋር ቁጥር ዋጋ የለውም። ባይሆን አላህ የሚፈልገው ከኛ ሁለት ሸርጥ ምንድን ነው? አንደኛ ኢኽላሷ ነች። ሁለተኛ የታዘዝከውን መሰረት ብዙ ጠብቆ በሰነድ በማስረጃ ሰርተሃል ወይ? ያ ከሆነ አላህ ጋር ሽልማት አለ፣ ምንም ጥርጥር የለውም። ኢብራሂም የሁሉ ዳዕዋ አደረገ፣ የሰለመለት ሉጥ ብቻ ነው። ከዛስ በኋላ ያ የተረገመ መሬት ነው፣ ከዚህ መሬትማ መቆየት የለብኝም እወጣለሁ ብለው ሲያበቁ ሌላ ስደት ጀምረዋል። ኢብራሂም ሐያት በጣም የሚያሳዝን ነው፣ በሂጅራ የተሞላ ነው። ኢብራሂም አንድ ቦታ ሰከን ብሎ አልኖሩም። ለአላህ ሲሉ ሲሰደዱ፣ በሞት ሲያስፈራሯቸው፣ አባትየው ለአርጁመነክ ይላል፣ እዚህ ጋር ደግሞ ነምሩድ እገልሃለሁ ይላቸዋል። ሌላም ብዙ ታሪክ አላቸው፣ ወደፊት እናያለን። ለዛሬ እንግዲህ እንዳይበዛብን በዚች እናቋርጣለን።
ቀጣይ ሳምንት ላይ ኢንሻአላህ ተከታዩን ኢንሻአላህ እናመጣለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله تعالى وبركاته.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.